የ2014 ዓ.ም የትምህርት ዘመን ተጠናቆ የ2015 ዓ.ም የትምህርት ዘመን ሊጀመር ጥቂት ቀናት ቀርተውታል። ይህንን አስመልክቶ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ለመገናኛ ብዙኃን እንደገለጹት ትምህርት ቤቶች ለትምህርቱ ማህበረሰብ አባላትና ባለድርሻ አካላት ውብና ማራኪ እንዲሆኑ የጽዳት ተግባራትን ሲያከናውኑ ቆይተዋል። ትምህርት ቤቶች አሁን ላይ ተማሪዎችን ለመቀበል ዝግጁ ናቸውም ሲሉ ገልጸዋል።
የ2014 ትምህርት ዘመንን በማጠናቀቅ ቅድመ ዝግጅቶች ስናደርግ ቆይተናል። በአጠቃላይ የ2015 ትምህርት ዘመንን ለማስጀመር የሚያስችል ቅድመ ዝግጅቶች ከስርዓተ ትምህርት ዝግጅት እስከ ትምህርት ቤት ምቹ፣ ሳቢ፣ ማራኪና ጽዱ የማድረግ ስራዎች ሲከናወኑ ቆይተዋል። እንዲሁም የትምህርት አመራሩ፣ ተማሪዎች፣ መምህራን፣ የትምህርት ማህበረሰቡ ዝግጅት እያደረገ ይገኛል። ስለዚህ በይፋ መስከረም 9 2015 ዓ.ም. በይፋ ትምህርት እንጀምራለን ማለት ነው።
የቢሮ ኃላፊው የ2015 ዓ.ም የትምህርት ዘመን የፊታችን ሰኞ ሲጀመር አዲሱ የስርዓተ ትምህርት ትግበራም በሁሉም አንደኛ ደረጃ ትምህርት ቤቶች ተግባራዊ ይሆናል ብለዋል።
የዘንድሮ የትምህርት ዘመንን ለየት የሚያደርገው በተለይ አንደኛ ደረጃ ትምህርት አዲሱ የስርዓተ ትምህርት መሰረት ባደረግነው ያዘጋጀናቸው የመማሪያ መጽሐፍት ወደ ሙሉ ትግበራ የምንገባበትና ተማሪዎች በአዲሱ ስርዓተ ትምህርት ትምህርት የሚጀምሩበት፣ አዲሱ ስርዓተ ትምህርት ሙሉ ትግበራ የሚተገበርበት፣ ከተማሪዎች፣ ከመምህራን እንዲሁም ሌሎች ባለድርሻ አካላት ጋር በመሆን 2014 ትምህርት ዘመን በሙከራ ትግበራ ያየነው ያረጋገጥናቸው ወደ ህትመት የገቡ መጽሐፍቶች ታትመው ስርጭት የጀመርንበት ወቅት ነውና ስለዚህ ከሰኞ ጀምሮ በሁሉም ደረጃ ላይ ይሄ አዲሱ ስርዓተ ትምህርት በአንደኛ ደረጃ በመንግስትም በግልም በሌሎች ባለቤትነት የተያዙ ትምህርት ቤቶች ውስጥ አዲሱ ስርዓተ ትምህርት በሙሉ ትግበራ ይሄዳል ማለት ነው።
በ2016 ዓ.ም በቅድመ አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ አዲሱ ስርዓተ ትምህርት ወደ ሙሉ ትግበራ እንደሚገባም ኃላፊው ገልጸዋል። ለአዲሱ ስርዓተ ትምህርት ትግበራ ከፍተኛ ሚና ለነበራቸው መምህራንና ባለድርሻ አካላት
ቅድመ አንደኛ ደረጃና ሁለተኛ ደረጃን በተመለከተ የሙከራ ትግበራ በዚህ ዓመት የምንገባበትና በቀጣይ ትምህርት ዘመን ማለትም በ2016 ዓ.ም ወደ ሙሉ ትግበራ እንደምንገባ በዚሁ አጋጣሚ ላረጋግጥ እወዳለሁ። በተመረጡ ትምህርት ቤቶች የሙከራ ትግበራ እናከናውናለን። እሱም መሰረት አድርገን የሚገኙ ግኝቶችን ካስተካከልን በኋላ፣ ተገቢነቱ ከተረጋገጠ በኋላ ወደ ሙሉ ትግበራ እንገባለን። በአንደኛ ደረጃ ላይ ባደረግነው አግባብ ማለት ነው።
በነገው ዕለት የእውቅናና ሽልማት መርሃ ግብር እንደሚካሄድም ተመላክቷል።